ቢስሚላህ አልሐምዱሊላህ ሰላት ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ተመልካቾቻችን በሁዳ መልቲሚዲያ ሁዳ ፖድካስት የሚል አዲስ ፕሮግራም ጀምረናል። እንግዳ አለን። እንግዳችንን ከማስተዋወቃችን በፊት የዛሬን ፕሮግራም እሳቸው በዱዓ ይጀምሩልናል። እኔ ግን አንድ የፍቅር ወግም አወራችኋለሁኝ። አንዱ ባል ነው አሉ ለባለቤቱ የፍቅር ወሬ ሲያወራት የአይኔ ረሃብ የእንቅልፌ ግርዶሽ ነሽ፣ የቀን ሲሳዬ የፀሐይ ምግቤ፣ እኔ ላንቺ ምንም ላልሆን እችላለሁ፣ አንቺ ለእኔ ግን ሁሉ ነገሬ ነሽ አለ። ሁሉ ነገሬ ነሽ በዱንያ ላይ፣ አኸራም ላይ ደግሞ ላጣሽ አልፈልግም፣ ጀነት ላይ አብሬሽ ልሆን እፈልጋለሁኝ እና እባክሽን ሰላትሽ ላይ አደራ አለ። አደራ ያለው ሰላቷን ነው። በሰላት ከጎኑ እንድትሆን በሰላትም እንድታበረታታው እሱንም ራሷንም። የዛሬ የፕሮግራማችን ዋና ሀሳብም ሰላት ላይ የሚያጠነጥን ይሆናል። እንግዳለን። እንግዳችን ራሳቸውን ያስተዋውቁልናል። አሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ብስሚላህ አራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው ተውፊቅ በደው ይባላለሁ። ኢንሻአላህ በሁዳ ፖድካስት ደግሞ ከሰላት ጋር የሚያያዙ ነገሮችን ኢንሻአላህ የምናነሳ የምንተዋወስ ይሆናል ማለት ነው። አላህ የምንናገረውን ነገር እኔና አቡኬ እንግዲህ እዚህ ጋር
በቁልምጫ አቡኬ ተብዬ ማለት ነው። እኔ ሸሆቹ እያልኩ ነው የማወራው።
ኧረ ሸሆቹ እንዳይሉ፣ እኔ ሸሆቹ አይደለሁም። ኢንሻአላህ ሸሆቹ ሲመጡ የዛኔ ሌላ ስም ታጣለህ።
ግን እኮ አንደኛው ሰውዬ ምን አለ፣ ያው እንደዚህ ራስን ማስተናነስ አንዳንዴ ጥሩ ነውና የአንበሳ አጠገብ ተቀመጠና ለምን እየሰገደ ነው አሉ። ሰምታችሁት ይሆናልና ሰላት ለመስገድ ብሎ ለሸሁ ጠይቃቸዋል። አንበሳ ሰላት እየሰገድኩ አንበሳ ቢመጣ ሰላቴን መቀጠል አለብኝ ወይንስ ብሎ ሲል ውዱ ካላጠፋህ ቀጥል አሉት። ግን ደግሞ ከዚሁ ጋር ተያይዞ እንዲህ አንበሳ ወግ ላይ ሌላ ምን ደስ የሚል ነገር አይቻለሁ መሰለ። ህፃን ልጅን አንበሳ አጠገብ ብታስቀምጠው ህፃን ስለሆነ አያቅም አይደል? ቀድሩን ስለማያቅ ሊጫወትበት ይችላል። አቅል ያለው ሰው ግን ውዱ ይጠፋበታል። እና ብዙ ጊዜ የኛ ችግር ትንሽዬ ከማን ጋር እንደተቀመጠን አለማወቅ፣ እንደዚህ አለማክበር ነው እንጂ ብናከብር ኖሮ ጨዋታ ሁሉ ይጠፋል። አሁን የምንቀለቀለው የእርስዎን ቀድር ስላላወቅኩም ሊሆን
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ማሻአላህ ጀዛከላህ ኸይር።
ወላሂ ያው ተውፊቅ በደው ይባላሉ ነው ለመተዋወቅ ያክል እንደጀመርነው እንግዲህ የምንነጋገረውን ነገር አላህ ሱብሓነሁ ወተዓላ ከልብ ወጥቶ የሰዎች ልቦና ውስጥ የሚደርስ አላህ ጀለ ወዓላ ያድርግልን። ሚነል ቀልብ ኢለል ቀልብ አላህ ያድርግልን።
ከልብ ወደ ልብ፣ በቃ ርዕሱን ከልብ ወደ ልብ እናድርገው።
ከልብ ወደ ልብ አላህ ያድርግልን።
እኛ ከልባችን እናውራ፣ እናንተ ደግሞ ልባችሁ ላይ እንዲገባ የአላህን እርዳታ እንለምናለን። የመጀመሪያ ጥያቄያችን የሚሆነው ሰላት ማለት ምን ማለት ነው ከሚለው እንነሳ።
ሰላት ማለት እንግዲህ ያው ሁሉም ሰው እንደየራሱ የሚተረጉመው ትርጓሜ ሊኖር ይችላል። ወደ ሸሪዓዊ ትርጓሜው ስንሄድ በተክቢራ ተጀምሮ በተስሊማ የሚያልቅ ራሱን የቻለ አተገባበርና ሁኔታ ያለው መስፈርቶች ያሉት ሰዎች አላህን ሱብሓነሁ ወተዓላን የሚያመልኩበት የአምልኮ ተግባር ነው። ይህ ያው እንዲሁ ቀጥታ ትርጓሜውን ስንመለከተው እንጂ ሰላት ማለት አማኞች ዘንድ በትክክል ልባቸውን ለአላህ ሱብሓነሁ ወተዓላ ሰጥተው ትክክለኛ ኢማን ኖሯቸው የሚሰግዱ ሰዎች ዘንድ ሰላት ማለት ልዩ ማዕና ያለው ነገር ነው። ያኒ ቡስታኑል አልሙኽሊሲን ይሉታል አንዳንድ ዑለሞች። ቡስታኑል ሙኽሊሲን ፍጹም ለአላህ የሚሰሩ የሆኑ ሰዎች የነሱ መናፈሻቸው ነው።
ደስ ይላል። መናፈሻ
ቡስታ ከዛ ከአትክልት ስፍራው ላይ የፈለጉትን ቀጥፈው የሚወስዱበት ማለት ነውና ከዛ ቀጥፈው የሚወስዱት ደግሞ ምንድነው? ጠመእኒነታን ያኒ ጠመእኒነተ ዱንያ ወልአኺራ፣ በዱንያም ሆነ በአኺራ የሚረጉበትን የሚሰክኑበትን የሚያገኙበት ነው። ነቢ ዓለይሂ ሰላቱ ወሰላም ይህንን በደንብ ገልጸዋል እኮ አሪሕና ቢሃ ሲሉ አሪሕና ቢሃ፣ እስቲ በሰላት እረፍት ስጠን።
ቢላል
ዱንያው ላይ ያሉት ነገሮች ሁሉ እንደ በጣም በቃ ከባድ ጭንቅ፣ ልፋት፣ ድካም ሆኖ ልክ ሰላት ሲመጣ ደግሞ ከዛ ሁሉ እረፍ የምትልበት የምትናፈስበት ነፍስያ የሚረጋበት ነገር ነው።
አዎ
ሱብሃንአላህ። እና ቀጥታ ደግሞ ከአላህ ጋር አላህ ስብሓነሁ ወተዓላ ለአንተ ጊዜ ሰጥቶ ከእሱ ጋር የምታወራበት፣ ከአላህ ጋር የምትነጋገርበት እጅግ አስደሳች የሆነ የአምልኮ ተግባር ነው።
ሱብሓነላህ።
እንደው የሆነ አንድ ከባድ የሀገር ባለስልጣን ወይም ደግሞ የሆነ ከባድ የሚባል የአሜሪካ ባለስልጣን ምናምን ለአንተ ጊዜ ሰጥቶ ሲያናገረ መልስ ሲሰጥህ የሆነ ለአንተ የሚሰጥህ የሆነ ልዩ የሆነ ክብር አለ። ያ የሚሰማህ ደስታ አለ።
በምንም የማይተካ።
ፈከይፈ ኢዛ ወቀፍተ በይነ የደይ ላህ ዐዘ ወጀል፣ አላህ ፊት ስትቀርብ እንግዲህ የሚሰማህ ረፍት የሚሰማህ ደስታ ያ ነው ማለት ነው።
ሱብሓነከ ያ ረብ። መመረጥ እኮ ነው ወላሂ መመረጥ አይደል?
ስለዚህ ሰላት ማለት ለነሱ እኛ ቅድም ከገለጽነው የሆነ በተክቢራ ተጀምሮ በተስሊማ የሚያልቅ መስፈርቶች ያሉት አምልኮ የሆነ ግዴታ የሆነ የሸሪዓዊ ግዴታ ተግባር ነው ከሚለው የዘለቀ ከፍ ያለ የሆነ መልእክት ያለው ማዕና ያለው ነገር ነው።
ለምን ሰው አይሰግድም? የማይሰግዱ ሰዎች አሉ። ለምንድን ነው የማይሰግዱት ታዲያ?
ወላሂ የማይሰግዱ ሰዎች ለምን እንደማይሰግዱ የበለጠ እንግዲህ ያው ራሳቸው የሚያውቁት ይሆናል ብዬ አስባለሁ። ግን በትክክል አንድን ነገር ቂማውን ካላወቅከው፣ ደረጃውን ካላወቅከው ለዛ ነገር የምትሰጠው ቦታ ልክ እንደዛው እንደ እውቀት ልክ ነው። እና
እና ደግሞ ልክ እንደዚሁ ሱብሓነላህ አንዱም እንደዚሁ አይነት ጥያቄ ተጠየቁ። ግን እኮ የማይሰግዱ ሰዎችን ለምን አይሰግዱም ሲባሉ ብዙ የሚመለስ ምላሽ ይኖራል። አላህም የራሱን መልስ መልሷል። ፈላ ሰደቀ ወላ ሰላ፣ አላመንም እኮ ማለት ነው።
ወላ ሰላ
ስላላመነ ነው ያልሰገደው፣ ስላላመነ ነው። ከእምነት ጋር ይያያዛል። አንዳንዴ አንዳንድ ልጅ እኔ እኮ አምኛለሁ ሙስሊም ነኝ ይላል። አምናሃል በጭንቅላትህ፣ ልብህ ግን አላመንም። ልብህ ስላላመነ ነው ኢማን የደከመ ይባል የለ። አንዳንዴ የሆነ ሰው ሰላቱን ሲያቆም እንደዛም ጭምር ነው አይደል? ከዚህ አንጻር እንዴት ታየዋለህ?
ትክክል ነው ማለት በትክክል አንድ ሰው አላህ የኔ ፈጣሪ ነው ብሎ ካመነ፣ የዚህ ምድር አስገኚ ተንከባካቢ፣ ጸጋውን ሁሉ ሳያቋረጥ የሚሰጥ ለጋስ የሆነው አላህ ነው ብሎ ካመነ፣ ሁሉ ነገር የሚገኘው በሱ ደጅ ነው ብሎ ካመነ፣ እረፍትም ሰኪናም የሚገኘው ከሱ ነው ብሎ ካመነ በኋላ፣ ይሄን አምኛለሁ ብሎ ካለ በኋላ ወደ ሰላት ካልመጣ ከአላህ ጋር ከዚህ ሁሉ ባለውለታህ ከሆነው ካልነበርክበት ያስገኘህ ከሆነው አላህ ሱብሓነሁ ወተዓላ ጋር የምትገናኝበት ሐያ አለል ፈላህ ወደ ስኬትና የሚል ጥሪ ተሰምቶ ወደዛ የማትገኝ ከሆነ ሲጀመር ያ ፈጣሪ እንዳለ አላመንክም የሚለውን ነገር በትክክል ያሳያል።
ሱብሃነላህ።
ፈላ ሰደቀ ወላ ሰላ ወኢን ካነ ፊሂ ኺላፍ፣ እንደው የማይሰግድ ሰው ሙስሊም አይደለም ነው የሚለው ነገር በዑለሞች መካከል ያው የሀሳብ ልዩነት ያለበት ጉዳይ ቢሆንም ነገር ግን ያላመኑ የሆኑ ሰዎች ዋነኛ ከእምነት ራሱ የሚያቅባቸው ሰላት መኖሩ ነው። አንዳንዶቹ እንዲህ እኔ በቀን 5 ጊዜ ልሰግድ ምናምን ነገር ይላሉ።
ልሰግድ።
ስለዚህ አምነናል ያሉ የማይሰግዱ ሰዎች ያው ተመሳሳይ ናቸው ማለት ነው።
ቆይ ግን ኡስታዝ ወደ ኋላ እንመለስና መጀመሪያ ምንድን ነው መነሻው? የሰላት ዳራው ምንድን ነው? ሰላት የተጀመረው ከምንድን ነው?
ሰላት ለምንድን ነው የሚሰገደው ነው ወይስ
ሰላት ለምን ከየት ተጀመረ? ረሱል ሰለላሁ ዐለይሂ ወሰለም ይዘውልን መጡ ካላህ አይደል?
ሰለላሁ ዐለይሂ ወሰለም? ና እሱ
እና ከሱ በፊት የነበሩ ነቢያት አሉ፣ ይሰግዱ ነበረ ወይ አይሰግዱም ነበረ ወይ? ወይንስ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ያመጡልን ነው? ቁጥሩ እንዴት ወረደ? ዳራው መጀመሪያው ማለት ነው።
ሰላት የሁሉም ነቢያቶች የአላህን ሱብሓነሁ ወተዓላን የሚያመልኩበት የሚገዙበት ተግባር ነው። ሰላት የሚባለው ነገር በቃ ከኢባዳ ጋር ከአምልኮ ጋር ዋነኛው ግንባር ቀደም ተጠቃሽ የሆነው ሰላት ነው። ነቢ ዓለይሂ ሰላቱ ወሰላም እንግዲህ ቁርአን ላይ አላህ ሱብሓነሁ ወተዓላ የብዙ ነቢያቶችን ታሪክ ነግሮናል። ስለ ነቢዩላህ እስማዒል ለምሳሌ ሱረቱ መርየም ላይ አላህ ሲያነሳ ወካነ የእሙሩ አህለሁ ቢሰላቲ ወዘካቲ ወካነ ዒንደ ረቢሂ መርድያ ይላል አላህ ጀለ ወዐላ።
ሰላት
እና ወካነ የእሙሩ አህለሁ ቢሰላህ ቤተሰቦቹን በሰላት ያዛቸው ነበር ይላል። አላህ ስብሓነሁ ወተዓላ ለነቢዩላህ ኢብራሂምና ለነቢዩላህ እስማዒል ወዓሂድና ኢላ ኢብራሂመ ወኢስማዒል አን ጠሂራ በይትየ ሊጣኢፊነ ወሩክዕ ሱጁድ ይላል። ሱጁድ ሰላት ለሚሰግዱ ለሆኑ ባሮቼ ቤቴን አጥሩት አጽዱት ይላል። ስለዚህ ዒባዳ ሰላት የሚባለው ነገር ያው ከድሮ ጀምሮ ሰዎች አላህን ሱብሓነሁ ወተዓላን የሚያመልኩበት የሚገዙበት የሆነ ነገር ነው። በተለይ ደግሞ ከዚህ ከነቢ ዓለይሂ ሰላቱ ወሰላም ኡማ ጋር በተያያዘ ደግሞ ሰላት ልዩ የሆነ እንትን አለው፣ ደረጃ አለው። እሱም ምንድነው? እያንዳንዱ የአምልኮ ተግባራቶች ወይም ሌሎችም ሸሪዓዊ ህግጋቶች ግዴታ ሲደረጉ ወይም ደግሞ ሸርዓቸው ትእዛዛቸው ሲወርድ ነቢ ዓለይሂ ሰላቱ ወሰላም እዚህ መሬት ሆነው ነበረ። የሰላትን ግዴታነት እንግዲህ ከዛ በፊት ነቢ ዓለይሂ ሰላቱ ወሰላም ይሰግዱ ነበር። ዳር አልአርቀም ላይ ሰሃቦቹም ይሰግዱ ነበር። ያው ግዴታ ባይሆንም ይሰግዱ ነበር። ነገር ግን የራሱን የቻለ ግዴታ ሆኖ በቀን 5 ጊዜ የሚሰገድ ወቅት ሆኖ የመጣው ነቢ ዓለይሂ ሰላቱ ወሰላም አላህ ጀለ ወዓላ ጠርቷቸው መጀመሪያ በጣም የሚገርመው በሌሊት ነው ወደ ቤተል መቅዲስ ወስዷቸው በርካታ ተአምራቶችን አሳይቷቸው ከዛ በፊት ደግሞ ነቢያቶችን ሁሉ ሰብስቦ ነቢያቶችን እንዲያሰግዱ አድርጎ አላህ ሱብሓነሁ ወተዓላ ከዛ ነው ወደ ሚዕራጅ የወጡት። አለይሰ ከዛሊክ?
አይ ዋጋውን ማታይም አሁን እዚህ ጋር የሰላትን ዋጋ ሌሎች ጉዳዮችን በጅብሪል ዓለይሂ ሰላም አማካኝነት ሲመጣልን ሰላትን ግን ቀጥታ አላህ እዛ ወስዶ ራሱ ጋር ነው
በርካታ ተአምራቶችን አሳይቶ አላህ ሱብሓነሁ ወተዓላ ለቀድ ረአ ሚን አያቲ ረቢሂ አልኩብራ ብሎ አላህ ጀለ ወዓላ በርካታ ተአምራቶችን አላህ ጀለ ወዓላ ወደ ሰማይ አውጥቶ አሳይቷቸው ቀጥታ ሚን ገይሪ ዋሲጠቲን በመካከል የሚገባ ማንም ሳይኖር ቀጥታ ከአላህ ሱብሓነሁ ወተዓላ ጋር ተገናኝተው ከአላህ ጋር ተነጋግረው ይዘው የመጡት ግዴታ ተግባር ሰላት ነው።
ሱብሓነላህ ሱብሓነላህ። ከዚህ
ታሪካዊ አነሳሱን ራሱ ስንመለከት ከዛ ከአላህ ጀለ ወዓላ ቀጥታ ነቢ ዓለይሂ ሰላቱ ወሰላም ያለምንም ጣልቃ ገብ ወይም ደግሞ ያለምንም መልእክተኛ ከአላህ ጋር ተገናኝተው ይዘው የመጡት ነገር ነው። ከዛ ይዘው ከመጡ በኋላ እንግዲህ ብዙ መከራ ገጥሟቸዋል። እዚህ እንትን ላይ ያው ስለ ሚዕራጅና ኢስራ ነቢ ዓለይሂ ሰላቱ ወሰላም የሌሊት ያደረጉት ጉዞና የሚዕራጅ ታሪክ የሚታወቅ ነው። በዋናነት ግን ይሄ ታሪክ ብቻውን የሰላትን ዐዘማ አላህ ዘንድ ሐታ ሲደነገግ እኮ ራሱ መጀመሪያ 50 ሰላት ነበረ በቀን 50 ወቅት ሰላት ማለት
ዋጋውን ከኢብራሂም ዓለይሂ ሰላም ጋር
ከነቢዩላህ ሙሳ ዓለይሂ ሰላም ሙሳ ዓለይሂ ሰላም ጋር ተገናኝተው ኧረ እኔ ከዚህ በፊት ህዝቦችን ሞክሬ አውቃለሁ፣ የአንተ ህዝቦችና የኔ ህዝቦች ተቀራራቢ ናቸውና አይችሉም፣ አይወጡትም፣ ወደ ጌታ ሂድና አስቀንስ እየተባሉ እና በሳቸው በነቢዩላህ ሙሳ ዓለይሂ ሰላም ጠቋሚነት የምንሰግደው 5 የምናገኘው ደግሞ የ50 ሰላት ምንዳ ተደረገ ማለት ነው።
ከነቢዩላህ ሙሳ ዓለይሂ ሰላም ጋር
ሰላቱ 5 ነው፣ ግን ደግሞ ምንዳው እያንዳንዱ ያው ወልሐሰነቱ ቢዐሽሪ አምሳሊሃ አይደል አላህ ዘንድ። ስለዚህ አምስቱ በ10 ሲባዛ 50 ሆነ ማለት ነው።
ሱብሃንአላህ።
አላ ኩሊ ሐል ይሄ ራሱ 50 ራሱ ሲጀመር መባሉ ከዛ በኋላ ሲቀነስ በአንዴ እኮ አይደለም ደግሞ ከ50 ወደ 5 የወረዱ ተመላልሰው ነቢ ዓለይሂ ሰላቱ ወሰላም መጨረሻ ላይ ነው 5 ተደርጎ 5 አውቃት ሰላት ሆኖ ወደ ምድር የመጣው።
እዚህ ጋር ሌላ ኡስታዝ ሰላት ስንሰግድ አቅጣጫ አለ አይደል? ረሱል ሰለላሁ ዐለይሂ ወሰለም ልባቸው ወደ መካ ነበር፣ አቅጣጫ ቂብላ ወደ ቤተል መቅደስ በነበረበት ሰዓትና አላህ ያንን አይቶ ደግሞ ወደ መካ አድርጎላቸዋል። ቂብላን በተመለከተ ምንድን ነው የምትነግረን? መጀመሪያ አቅጣጫ ለምን ሰው ወደዛ ይሰግዳል?
በጥቅሉ ያው የሰላት መስፈርቶችን ራሱ እንዳጠቃላይ ስንመለከታቸው የቂብላም ጭምር አንዱ እዛው ነው የሰላት መስፈርት ነው። ራሳቸውን ስናያቸው የሰላትን ዐዘማ የሚያሳዩ ናቸው። የሰላትን ታላቅነት የሚያሳዩ ናቸው። ሰላት የሚባለው ዒባዳ አላህ ሱብሓነሁ ወተዓላ ዘንድ ምን ያክል ደረጃ እንዳለው የሚያመላክቱ ናቸው። ሸርጦቹን ሁላ ስንመለከት ማለት ነው። እኔ ሰደቃ ስትሰጥ ወደ ቂብላ ዙር የሚል የለም አይደል? ወደ ቂብላ ዞረ ሰደቃ ካልሰጠ ወይም ወደ ውዱ አድርገህ ሰደቃ ካልሰጠ የለም። ሰላት ላይ ግን ሲሆን ቂብላ ሸርጥ ተደርጓል። ከዛሊክ ሰትረል ዐውራ እና ሌሎችም ሸርጦች አሉ። ውዱ ሸርጥ ተደርጓል። እነዚህን ኢንሻአላህ እናነሳቸዋለን አላህ ሱብሓነሁ ወተዓላ ከፈቀደና ወደ ቂብላው ስንመለስ ሰላት ሁለት ነገሮች አሉት። አንደኛ ተውሂድ አለው፣ ሁለተኛ ወሕዳም አለው።
ሱብሃንአላህ።
ተውሂድ አለው ስንል ሰላት ወአቂም ሰላተ ሊዚክሪ
ሙሳ ዓለይሂ ሰላም ነው ያለው።
ወአቂም ሰላተ ሊዚክሪ እኔን ለማውሳት እኔም ሊዚክሪላሂ ፈቀጥ አላህን ብቻ ለማውሳት ሰላት ከተጀመረ አንስቶ እስኪጨርስ ድረስ ስለ አላህ አንድነት፣ ስለ አላህ ብቸኝነት፣ ስለ አላህ ሁሉን አድራጊነት፣ አላህን ብቻ እንደምናመልክ እሱን ብቻ እርዳታ እንደምንጠይቅ ኢያከ ነዕቡዱ ወኢያከ ነስተዒን ብለን እንደምንል ነው የምንገልጸው። ስለዚህ ይሄ በአንድ በኩል ተውሂድ የአላህን ሱብሓነሁ ወተዓላ ነው። ሁለተኛው ደግሞ ሰላት የሚሰገደው በጀማዓ መሆኑ
በህብረት ነው። ሱብሃንአላህ።
ተውሂድ ሰፍ በአንድ በኩል ተውሂድ አላህ አለ፣ በሌላ በኩል ደግሞ ተውሂድ ሰፍ አለ። ስለዚህ የዓለም ሙስሊም በአጠቃላይ የትም ቦታ ቢሆን የትም ቦታ ቢሄድ ወደ ቂብላ ዞሮ፣ ወደ አንድ አቅጣጫ ዞሮ እንዲሰግድ ተደረገ። ሁሉንም በአንድነት ለማስተሳሰር ማለት ነው። ሁሉም ሰላት ውስጥ ከገባ በኋላ አንድ አይነት ቃል ነው የሚናገረው። ለሰላት የሚያደርገውም ዝግጅት አንድ አይነት ነው። ሰላት ውስጥ ሲገባም የሚያደርገው ድርጊት አንድ አይነት ነው። የሚዞረውም ሁሉም እኩል በሆነ ሁኔታ ወደ አንድ አቅጣጫ ነው።
ከዚህ ጋር ተያይዞ ራሱ
ወሕደተል ኢስላምን የሚያሳይ ነው ማለት ነው።
ሱብሃንአላህ። ከዚህ ጋር ተያይዞ ራሱ ሰዎች ያው ከእስልምና ውጭ ያሉ ሰዎች የሚያመልኩት መካን ነው ይሉሃል። ገባ መካን ነው እና ምን አንድ ጊዜ ምን አነበብኩ፣ የፍቅር ታሪክ አረቦች ጋር የምትወራ እንዳለች መጅኑን ሌይላ የምትልና መጅኑንን ይጠይቁታል። አገኘሃት እንዴ ይሉታል። ደርሶ ይመለሳል። ገባ እነሱ ሁለቱ የሚገናኙበት ቦታ ላይ ይሄ ቁርአን ውስጥ ያለ ታሪክ አይደለም፣ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ያለ ነገር አይደለም እና እንደው ለጨዋታ ማሳመሪያ ነው የምናወራው። ደርሶ ይመለሳል። ደርሶ ሲመለስ ደርሶ ሲመለስ ያዩታል። አገኘሃት እንዴ ሲሉት አላገኘኋትም፣ ግና እኮ ግንቡን አግኝቼዋለሁ። እኔና እሷ የምንቆምበትን ግንብ አግኝቼዋለሁ እና ግንቡን አቀፍኩት እና ግንቡን ሳምኩት። እሱን መሳሜ እኮ አይደለም፣ ግንቡን መሳሜ አይደለም፣ እኔ ሌይላን አገኝበት ሌይላ ትደገፍበት ስለነበረ ግንቡን የምስመው እሷን እያሰብኩ ነው። ከአባ ጋር እኛ ፍቅር ይዞን እኮ አይደለ፣ ረሱል ሰለላሁ ዐለይሂ ወሰለም የነበሩበት ከተማ ነው። ረሱል ሰለላሁ ዐለይሂ ወሰለም የነኩት ነው። የረሱል ሰለላሁ ዐለይሂ ወሰለም ከተማ ነው። እሳቸው ወደ እሳ ዞረው መስገዳቸው ብቻ አላህ ባያዘንም እሳቸውን ከመውደዳችን የተነሳ ወደ እሳ ዞረን እንሰግድ ነበር የሚልም መልእክት አይቻለሁኝና ደስ የሚል ነገርን
ማግኘት አሁን ሙስሊም ያልሆኑ ሰዎች ያነሱታል ካልከው ጋር አንዴ ዶክተር ዛኪር ተጠይቆ በጣም የሚገርም የሆኑ መልሶችን የመለሳቸው ነገሮች አሉ። ቢላል አዛን ሲያደርግ የመጀመሪያውን መካ እንደገባ እዛ ካዕባው ላይ ወጥቶ ነው ያደረገውና እስቲ የሚያመልከው አምላክ አናቱ ላይ ወጥቶ ጥሪ የሚያደርግ ሰው ታውቃላችሁ ወይ ብሎ አለ። ሀታ የኪስወተል ካዕባ ሲቀየር አሁን በየአመቱ ማየት ይቻላል። የካዕባን ልብስ ሲቀየር በጣም ብዙ ሰዎች ነው ካዕባ ላይ ወጥተው ልብሱን የሚቀይሩት እና ይሄን ሽፋኑን የሚቀይሩት ማለት ነው ከላይ ያለውን። እና ይሄን የሚያደርግ እንግዲህ አምላኬ ብሎ የሚያስበው አካል ላይ ወጥቶ እንደዚህ የሚያደርግ አለ።
ሱብሃንአላህ። ዑመርም አሉ የተባለ ነገር አለ ረዲየላሁ ዐንሁ።
ሐጀር አልአስወድን ነቢ ዓለይሂ ሰላቱ ወሰላም ሲስሙ ባላይ ኖሮ አልስምህም ነበር፣ አንተ እንደማትጠቅምም እንደማትጎዳም አውቃለሁ ብሎ ነው ነቢ የተናገሩት ዑመር ብን አልኸጣብ። በዚህ አጋጣሚ ለሙስሊሙ ማህበረሰብ በሙሉ ትምህርት ነው የተናገሩት። هذا الحجر لا ينفع ولا يضر፣ ምንም የሚጠቅም የሚጎዳ ነገር አይደለም። ነገር ግን اتباعا للنبي عليه الصلاة والسلام واقتداء به እሳቸውን ተከትለን እንግዲህ አምልኮ ስንፈጽም እንዴት አድርገን መፈጸም እንዳለብንም ሊያስተምሩን ነው አላህ سبحانه وتعالى ወደ ምድር የላካቸውና ስለዚህ አምልኮ ሲፈጸም አንዱ የታዘዝነውን መስራት ነው። አላህ سبحانه وتعالى ያዘዘህን ስትሰራ ነው አምልኮ ፈጸምክ የሚባለው። ደስ ያለህን የተመቸህን ስትሰራ አይደለም።
ስሜትህን ስትከተል
ለመላይኮቹ እኮ ለአደም ስገዱ ብሏቸዋል። እንዴ አደምን ነው እንዴ የምናመልከው ምናምን አልተባለም። አደምን አይደለም የምታመልከው፣ እያመለኩ ያሉት ማንን ነው? አላህን ነው። የአላህን ጣዓ ነው እየፈጸሙ ያሉት። ስለዚህ ከዛሊክ አላህ ስብሓነሁ ወተዓላ ሱጁድ አድርጉ፣ ሱጁድ የምታደርጉት ለእኔ ነው፣ ግን ደግሞ ወደዛ አቅጣጫ ዞራችሁ አድርጉ አለን አላህ። ومن حيث خرجت فول وجهك شطر المسجد الحرام فولوا وجوهكم شطره፣ ሁላችሁም ወደዛ አቅጣጫ ዞራችሁ ስገዱ ብሎ አላህ ጀለ ወዐላ አዘዘን።
ሁሉም
ስለዚህ ያንን ትዕዛዝ ለመፈጸም ነው እኛም የአላህን ስብሓነሁ ወተዓላን ትዕዛዝ ከፊት አድርገን ወደዛ የምንዞረው፣ እንዲሁም ደግሞ አንድነታችንን የምናጠናክርበትና የምንይዝበት ነው። በተጨማሪ ደግሞ ካዕባ ይላሉ አንዳንድ የምድር ላይ እንዲህ እውቀት ያላቸው ሰዎች ካዕባ ያኒ የምድር ልብ ላይ ነው ያለችው ይላሉ። አላህ ስብሓነሁ ወተዓላ ሊዓዘመቲ እዛ ጋር ነው ያስቀመጣት። የምድር በቃ መሀል ላይ የምድር እምብርት ላይ ነው ያለችው። በእንዲህ አይነት ቃል መሰለኝ የሚገልጹት እና የምድር እምብርት ላይ ነው ያለችው። ከሁሉም አቅጣጫ ያለ ሰው በተመሳሳይ አይነት ሁኔታና መልኩ ወደ ካዕባ ዞሮ መስገድ እንዲችል አድርጎ ነው አላህ ስብሓነሁ ወተዓላ መሀል ላይ ያስቀመጣት ማለት ነው።
ሱብሓነላህ። እንዲህ ሰላትን መላኢካዎችን ስገዱ ሲላቸው ሁሉም ሲሰግዱ አንድ አካል ግን እምቢ አለ።
በጣም የሚገርም እንትን ነው። እምቢ አለ። አላህ እንግዲህ ወደ ካዕባ ዞራችሁ አላህን አምልኩ ሲለን ሙስሊሞች እሺ አሉ፣ ሌሎች ደግሞ እምቢ አሉ። ለአደምም ደግሞ ሱጁድ አድርጉ ሲባል መላኢኮቹ የአላህ ሙቀረቦቹ እሺ ብለው ሱጁድ አደረጉ። إلا إبليس أبى واستكبر وكان من الكافرين አለ አላህ سبحانه وتعالى።
ኡስታዝ ምን አየው መሰለ፣ እንደዚህ በተለምዶ እንትን ይባላል እኮ ምንጣፍ መስገጃ አለ አይደል? መስገጃ ከሰገድክ በኋላ እጠፈው እንዳይሰግድበት፣
ሸይጣን እንዳይሰግድበት። በጣም የሚገርመው አሁን እያነሳ ነው። አንድ ሼኽም እንዲህ ተጠይቀው፣ ሼኽ ሰዒድ ናቸው ይመስለኛል፣ አፍሪካ ቲቪ ላይ በጣም የሚገርም ነገር ነው። እንዴ እንደውም በጣም አሪፍ ነው የሚሰግድ ከሆነ፣ አልሰግድም ብሎ አይደል የተባረረው? እንዴ አልሰግድም ብሎ ተባሮ ሲያበቃ እንዴት ነው አሁን ይሰግድበታል? በሰገደበትም ጥሩ ነው፣ ኸይረን የሰራበት።
አጓጉል ባህሎች አሉና እነሱንም እግረ መንገድ እያነሳን ነው። ክቡራትና ክቡራን ተከታታዮቻችን የተከታተላችሁት ያላችሁት በእርግጥም በሁዳ መልቲ ሚዲያ ሁዳ ቦድካስት የሚባል አዲስ ፕሮግራማችን ነው። ፕሮግራማችን ከተመቻችሁ ለሌሎች ወንድም እህቶች share በማድረግ እንድትተባበሩን በአክብሮት በፍቅር እንጠይቃለን። እኛ ግን ጨዋታችንን ውይይታችንን እንቀጥልልን። ጥያቄ ለኡስታዝ አደርሳለሁ። እሱ ደስ በሚል መልኩ እንደምትከታተሉት እያደረሰን እየመለሰልን ያለው ጀዛከላህ ኸይር ክፉ አይንካህ። ሌላኛው ጥያቄ አዲስ ሰላት የሚጀምር ሰው አለና አረብኛውን ካላወቅኩ የሰላቱን ትርጉም ካላወቅኩ እንዴት ነው መመሰጥ የምችለው የሚል ነገር ቢያነሳስ?
ዋናው እንደ ሸሪዓ እንግዲህ መታወቅ ያለበት ምንድነው፣ ወደ አሕካሙን ወደ ማወቅ መዓኒዎቹን ለማወቅ ጥረት ማድረግ። በዚህ ዘመን ላይ እንደው የፈለገ ሰለምቴም እንኳን አዲስ ሰለምቴ የሆነ ሰው እንኳን ቢሆን በዛ ላይ ደግሞ ለእነሱ ምክር መስጠትም ብዙም ከባድ ነው። ምክንያቱም እነሱ ሲጀመር አላህ ስብሓነ ወተዓላ ከሆነ ቦታ መርጦ አውጥቶ እስልምናን የሰጣቸው አላህ በሰላት ውስጥ ተመስጦን የሚያገኙበትን መንገድ እኛ ሳንሆን እንደው አላህ ራሱ ይጠቁማቸዋል፣ ያሳያቸዋል ብዬ አስባለሁ። የቆምነው ማን ፊት ነው? ብዙ ጊዜ አይተህ ከሆነ ሲሰልሙ ሰዎች ገና አሽሀዱ አን ላ ኢላሃ ኢለላህ ስታስብላቸው ማዕናውን ሳያውቁ ማልቀስ ይጀምራሉ። በቃ ወደ ጌታዬ እየመጣሁ ነው፣ ወደ አላህ እየቀረብኩ ነው በሚል ማለት ነው። እና ይሄ መንፈስ በራሱ አነ ወቀፍቱ በይነ የደይላህ፣ እሱ ፊት ነው የቆምኩትኝ፣ ሁሉ ነገር የማገኝበት ፊት ነው የቆምኩት የሚለው በራሱ እጅግ በጣም ተመስጦ የሚሰጥ፣ በትክክል እንደው አንዳንዴ ቃሉን የምትገልጽበትን ቃል ባታውቀውም ማዕናውን ባትረዳውም ግን እሱ ፊት መቆምህ ብቻ አዘማውን እንድትረዳ የአላህን ታላቅነት እንድታስብ ያደርግሃል ማለት ነው። ከዛ በተጨማሪ ደግሞ መማር፣ ወደ እሱ የበለጠ የሚያቀርቡ ነገሮችን ማድረግና መትጋት አዲስ ሰለምቴዎች ላይ ሳይሆን እንደውም በአብዛኛው ሰለምቴ ያልሆኑ ሙስሊም ወንድሞች ራሱ አብዛኞቹ ሰላት ላይ ማዕናው ምንድን ነው፣ አተሕያቱ ምንድን ነው፣ ሰላተል ኢብራሂምያ ምንድን ነው የሚለውን ምንም አያውቁም። እንዲሁ ዝም ብሎ ብቻ አርካን ስለሆነ የሰላት ማዕዘን ስለሆነ ይሉታል እንጂ ማዕናው ምንድን ነው የሚለውን በትክክል አስተውለው የሚሉ ሰዎች በጣም ጥቂቶች ናቸው። ወሊሃዛ ምንድን ነው በዋናነት መማር ላይ ትኩረት ማድረግ ግዴታ ነው። አላህ ሱብሓነሁ ወተዓላ እንድንማር ተፈላፍለን የምናገኘውን ታግለን የምናገኘውን ነገር የበለጠ እንዲጣፍጥ አድርጎታል። ሱነነል ከውልያ ነው። እርቦህ የምትበላውና normal ሆነ የምትበላው ምግብ ላንተ እኩል አይደለም። Normal ሆነ በጣም የሚገርም ምግብ ቢቀርብ የሚሰማህ ስሜትና በጣም እርቦ ተቸግረህ የሆነ ደረቀ ድርቆሽ ነገር እንጀራ ቢመጣልህ የምትበላበት አመጋገብ የተለየ ነው የሚሆነው። ከዛሊክ ልክ እንደዛውም ሰላት ላይ ደክሞን አጣን ብለን ማዕናውን አላወቅነውም ብለን ታግለን ማዕናውን ለማወቅ ጥረት አድርገን የምናገኛቸው ፈዋኢዶች እጅግ በጣም የሚገርሙ ነገሮች ስለሆኑ ጥረት ማድረግ ላይ የሁላችንም ግዴታ ነው።
ሱቁን ዘግቶ ሰው አንድ ሳምንት ዋጋ ቢሰጠውስ ለሰላት በቃ ሁሉ ነገር እርግፍ አድርገህ አሁን ስለ ሰላት መማር አለብኝ ከፋቲሃ ጀምሮ ሁሉን ነገር ትርጉሙን ጌታዬን እያወራሁት ነው ምን እያልኩት ነው ብሎ ቢያነብ የበለጠ ትርጉም ይሰጣል። እና እዚህ ጋር የሚገርመኝ ነገር አንዳንድ ሰው እንትን ይፈልጋል፣ motivational speaker ኦች አሉ አይደለ? እንዲህ የሚያነሳሱ ሰዎች፣ አነቃቂ። ትምህርት ቤት ለመሄድ አነቃቂ አይፈልግም። ስራ ለመሄድ ወደ ቤተሰቦቹ እንዲያነቃቁኝ ምናምን ወይንም ቪዲዮ ገብቼ ላይ አይልም። ደሞዝ እንደሚያገኝ ስለሚያውቅ በራሱ ሰዓት ተነቃቅቶ ወደደም ጠላም ይሰግዳል፣ ግዴታው ነዋ። ሰላት ላይ ሲሆን ግን እስቲ በቃ አነቃቂ ልፈልግ ይላል። ዋጋን አለማወቅም ሊሆን ይችላል።
እንደ ጥቅሉ አነቃቂ የሚለው ጋር ስንመጣ ብዙ ጊዜ አነቃቂ የሚባሉት ሰዎች ሰውን በሌላ ዓለም ውስጥ ከተው የሚያስተኙ ነው የሚመስለኝ። ሌላ ያልተጨበጠ ዓለም እንድትኖር፣ የሌለ ከጎን የሌለ የሆነ ነገር እንድትኖር የሚያደርጉ ናቸው አብዛኞቹ። አንዳንድ ሊኖሩ ይችላሉ።
ወደ እሱ ጋር ከመሄዴ በፊት ይህ አነቃቂ አያስፈልግህም የሚለውን መልእክት ራሱ አንተ ራስን ነክተህ ጉዳይ ብለህ ወደ አላህ መሄድ አለብህ። ለስራህ አነቃቂ እንደማያስፈልግህ አንዳንዴ ትፈልጋለህ እኮ ኢማኔ ልጀድድ ምናምን፣ አለበለዚያ ሰላቴ ጥሩ እንዳለ ሆኖ ግን ይሄ ግዴታህ ነው። ስለዚህ አለምንም አነቃቂ ራስህ ነክተህ ለሰላትህ ብቁ መሆን አለብህ የሚል መልእክት እግረ መንገድ ማስተላለፍ የለብንም ወይ?
ግድ ነው። ቅድም እንዳልነው የግድ ሰላታችን ቡስታናችን ሊሆን ይገባል። ማለት በቃ በደንብ እረፍት የምናገኝበት፣ ጠመእኒና የምናገኝበት መሆን አለበት። ያ ደግሞ ከሆነ በናፍቆት ነው ሰዎች ወደ ሰላት የሚሄዱት ማለት ነው። ስለዚህ ይህንን ለማድረግ ደግሞ የተለያዩ ጥረቶችን ማድረግና መንቀሳቀስ አስፈላጊ ነው የሚሆነው። ለምሳሌ የተለያዩ ሱና የሆኑ ተግባራቶችን መፈጸም፣ ውዱን በደንብ አድርጎ ማድረግ፣ ሲዋክ መጠቀም፣ አላህ ፊት ነው መቆሙ የሚለውን ነገር ማየት፣ ከዛ በተጨማሪ ደግሞ ሰትረል አውራን በደንብ ማድረግ፣ እነኚህን ነገሮችን አድርጎ ወደ ሰላት ቦታ የሚመጣ የሆነ ሰው የሆነ የሰገደው ሰላት በጣም የሚጣፍጥና ደስ የሚል ሰላት ስለሚሆን ቀጣይ ሰላትን ለመድገም ይናፍቃል ልቡ ማለት ነው። ወሊሃዛ በዋናነት ሰዎች ከሚያነቃቁ ነገሮች ሁሉ ሊያነቃቋቸው የሚገቡት ነገር እኔ እኮ የምቆመው አላህ ፊት ነው የሚለው ነገር ከምንም የበለጠ አላህ ፊት መቆም ከምንም የበለጠ ሊያነቃቃ ይገባል።
ወዳጅ ፊት
ሁለተኛ ከማን ጋር ነው የምንነጋገረው? ቀጥታ እኮ አላህ ሱብሓነሁ ወተዓላ አንድ ነገር ስትናገር መልስ እየሰጠ ነው። ነቢ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ላይ አቡ ሁረይራ ባስተላለፉት ላይ ምን ይላሉ? ሐዲስ አልቁድሲ ነው። ቃለ አላሁ ዐዘ ወጀል ቀሰምቱ ሰላተ በይኒ ወበይነ ዐብዲ ንስፈይኒ፣ ፋቲሓን በእኔና በባሪያዬ መካከል ለሁለት ከፍየዋለሁ ይላል አላህ ሱብሓነሁ ወተዓላ።
ሱብሓነላህ።
ከዛ ፈኢዛ ቃለ ለዐብዱ አልሐምዱሊላሂ ረቢል ዓለሚን ስትል የዓለማት ፈጣሪ የዓለማት ባለቤት አስተናባሪ የሆነው አላህ ምስጋና ይገባው ስትል አላህ ምን ይላል? ሐሚደኒ አብዲ፣ ባሪያ ያመሰገነኝ ይላል። ወኢዛ ቃል አራሕማን ራሒም ሲል እጅግ በጣም አዛኝ የሆነው እጅግ በጣም ሩህሩህ የሆነው ብሎ አላህን ሲያወድስ አስና ዐለየ አብዲ ይላል አላህ ሱብሓነሁ ወተዓላ፣ ባሪያዬ እኮ አወደሰኝ ይላል። ወኢዛ ቃል ማሊክ የውም ዲን፣ የዕለተ ትንሣኤ የጀዛ ቀን ሰዎች የስራ ውጤታቸውን የሚያገኙበት ቀን የዛ ቀን ባለቤት የሆነው ብሎ አላህን ሲያመሰግን አላህ ጀለ ወዐላ መጀደኒ አብዲ፣ ባሪያዬ እኮ አከበረኝ አላቀኝ ብሎ አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ በእንዲህ መልኩ ከአላህ ጋር ምን የምናደርግበት ነው የምንነጋገርበት ነገር ነው። ሽዑር ልናደርግ ይገባል። አልሐምዱሊላሂ ረቢል ዓለሚን ስንል አላህ ሱብሓነሁ ወተዓላ መልስ እየሰጠኝ ነው፣ እየሰማኝ ነው፣ እያናገርኩት እያናገረኝ ነው የሚለውን ነገር ማየት ማሰብ አለብን። ከዛ ፈኢዛ ቃል ኢያከ ነዕቡዱ ወኢያከ ነስተዒን አሉ ነቢ ዓለይሂ ሰላቱ ወሰላም። ሃዛ በይኒ ወበይነ ዓብዲ ይላል አላህ ሱብሓነሁ ወተዓላ። ይህ በእኔና በባሪያዬ መካከል ያለ ነው ይላል። ከእሱ ጋር በቃ ቃለ መሐላ እየፈጸመ ነው፣ ውል እየገባ ነው ከአላህ ጋር ማለት ነው። አንተም ብቻ ልገዛ፣ አንተንም ብቻ እርዳታ ልጠይቅ። እዚህን አላህ ምን ይላል? እኔም ብቻ እስከተገዛ እኔም ብቻ እርዳታ እስከጠየቀ ድረስ እረዳዋለሁ ነው ከአላህ ጋር ደግሞ የሚመጣው። ከዚህ በኋላ የሚመጣውን ነገር በሙሉ አላህ ጀለ ወዓላ ሊቀበለው። ከዚህ በኋላ እንግዲህ ዱዓ ነው። እስካሁን የአላህ ውዳሴ አልነበረ አራህማን ማሊክ የውሚዲን እስከሚለው ድረስ። ከዛ በኋላ ያለው ግን ውዳሴ ነው ማለት ዱዓ ነው የሚሆነው። ባሪያው ለኔ ብሎ የሚጠይቀው አላህን የሚጠይቀው ነገር አለ። ኢህዲነ ሲራጠል ሙስተቂም። ሰዎች አላህን ከሚለምኗቸው ነገሮች ሁሉ በላጩ ትልቁ ነገር ሲራጠል ሙስተቂምን ማግኘት ነው። በዛ ላይ መጽናት ነው። ቀጥ ባለው መንገድ ላይ ገብቶ በዛ ላይ መጽናት ነው። እና ቀጥ ያለውን መንገድ ጌታዬ ሆይ ምራኝ፣ የነዛን ጸጋህን ያፈሰስክባቸውን ያልተቆጣባቸውን ያላጠመምካቸውን ሰዎች መንገድ ምራኝ ይላል። እዚህ ላይ አንዳንድ ሙስሊም ያልሆኑ ሰዎች ሙስሊም ኢስላም እንግዲህ ቀጥተኛው መንገድ ነው፣ ኢስላም ውስጥ ገብታችኋል፣ ከዛ ለምንድን ነው ቀጥተኛውን መንገድ ምራን የምትሉን ይላሉ። እንደኔ እይታ አላህ እኮ እዛው መልስ ሰጥቷል ለዚህ ጥያቄ እዛው አጠገብ ማለት ነው። ከዚህ በፊት እኮ አሁን እናንተ እንደዚህ እያላችሁ የምትጠይቁን ነሳሮች ከሆናችሁ ወይም ክርስቲያኖች ከሆናችሁ እናንተ ከዚህ በፊት በዒሳ ጊዜ ትክክለኛ መንገድ ላይ የነበራችሁ ነበራችሁ አስለን ማለት ነው። ከዛ ግን አመለካከት ጨምራችሁ፣ የተለያዩ ሀሳብ ጨምራችሁ ምናምን ወጣችሁ። አለይሰ ከዛሊክ? ስለዚህ እናንተ እንደሆናችሁት እናንተ እንደገጠማችሁት እኛም እንዳይገጥመን አላህን እየጠየቅን ነው።
ከመንገድ አታስወጣን፣
ከመንገድ አታስወጣን። ያልተቆጣህባቸውና ያልጠመሙት ብሎ አላህ ሲል በዋናነት ዑለማዎቹ የሚተረጉሙት አልየሁድ ወነሳራ ብለው ነው። የተቆጣባቸው ይሁዶች ናቸው፣ የጠመሙት ደግሞ ነሳሮች ናቸው ይላሉ። ስለዚህ የተቆጣባቸውና የጠመሙት ሰዎች ምን አድርገው ነው ከመንገድ የወጡት? የነቢዩላህ ሙሳ ተከታይ አልነበሩ የአንደኞቹ፣ ቀጣይ ያሉት ደግሞ የነቢዩላህ ዒሳ ተከታይ አልነበሩ ወይ ብለን ስንል ከተማሩት መስመር ከነቢያቶቹ ካስቀመጡት መንገድ ሌላን መንገድ ጨምረው ፈቀቅ ብለው ወጡ።
ፈቀቅ አሉ።
ይዛኔ አላህ ተቆጣባቸው። እነሱን እንደገጠማቸው እኛንም እንዲገጥመን እንዳታደርገን ኢህዲነ ሲራጠል ሙስተቂም ስንል እንደ ጀማዓ አይደል እያልን ያለነው? እነሱ እንደወጡት እኛም እንድንወጣ አታድርገን፣ በዚሁ መንገድ ላይ የምንኖር አድርገን ነው።
ሱብሃን
ሁለተኛ ሂዳያ ደግሞ የሚጨምር ነገር ነው። እንደ ኢስላም የሆነች ኢስላም ውስጥ መግባት አንድ ሂዳያ ነው፣ አንድ መመራት ነው። ከዛ ደግሞ ኢስላም የሆነች በአንድ ቀን የምትይዛት ነገር አይደለች። በየዕለቱ የምትጨምረው የምታገኘው መመራት ደግሞ አለ።
ደረጃህን ከፍ የምታደርግበት
ፈአመ ለዚነ አመኑ ፈዛደሁም ኢማናን ወሁም የስተብሽሩን ይላል። በሌላ ቦታ ላይ ፈዛደሁም ሁደን የሚልበት ቦታ አለ። መመራትን አላህ ሱብሓነሁ ወተዓላ ጨመራቸው ይላል።
ጨመረላቸው።
ስለዚህ መመራት የሚጨምር ነገር ነው ማለት ነው። ዛሬ ወደሆነ ሐቅ ትመራለህ። ኢስላም ውስጥ ያለ የማታውቀው የነበረ ያልሰራኸው የነበረ የአምልኮ ተግባርን ዛሬ አውቀህ ተምረህ እንድትሰራ አላህ ይወፍቅሃል። ይሄ ራሱ ሂዳያ ነው። ስለዚህ ይህንንም የማናውቃቸውን አንተ ዘንድ የሚያስወድዱን የሂዳያን መንገዶች ጨምርልንና ወደ እነዛ ነገሮች ምራን ማለት ነው። አላኩል ያህል ትልቁ የሰው ልጆች አላህን ከሚጠይቁት ነገር መካከል አንዱ የጀነትን መንገድ የሚያሳየውን የሚያመላክተውን ዋነኛውን መንገድ እዛ ላይ አኑረን፣ እዛ ላይ አስቀምጠን፣ እዛ ላይ ጨምርልን ማለት ነው። ወሊሃዛ አላህን እርዳታ የምንጠይቀው አንተም ብቻ ነው ካለን በኋላ እርዳታ ከምንጠይቅባቸው ነገሮች ሁሉ በላጩና አይነተኛው ኢስላም ስለሆነ ኢስላም ላይ አቆየን፣ ኢስላም ላይ መመራትን ጨምርልን ብለን አላህ ስብሓነሁ ወተዓላን እንድንምረው አላህ ነገረን ነው። ይሄንን ሲል ባሪያው አላህ ምን ይላል? ሃዛ ሊዓብዲ ወሊዓብዲ ማ ሰአል ይላል። ይህ ለባሪያዬ ነው፣ ለባሪያዬ ደግሞ የጠየቀው ይሰጠዋል ይላል አላህ ስብሓነሁ ወተዓላ።
ሱብሃነላህ።
እንዲህ እያደረግን ከአላህ ጋር ቀጥታ ውይይት የምናደርግበት፣ ከአላህ ጋር ቀጥታ የምንነጋገርበት ታላቅ ነገር ሰላት ነው።
በቀን 17 ጊዜ ፋቲሃን እንቀራለን። አንድም ቀን ግን ይቀየርልን ብለን አናቅም።
እጅግ በጣም በደስታ በርካታ ነው። ሁሌ ሁሉም ሙእሚን
ሰለቸው የሚል ሰላት የሚሰለች ሰው እንዲህ ሰለቸኝ የሚል ሰው አጋጥሞኝ አያውቅም። ግን መሰላቸት ታውቃለህ፣ ሰው ላይ ታያለህ፣ ሊያቆም ይችላል ምናምን። ያ የሚያቆም ሰው ግን ሰላት ፋቲሃ ይቀየርልኝ ብሎ አያውቅም። ሱብሃነላህ ወላሂ
ሱብሃንአላህ። ምክንያቱም ለሃ በረካ። እንግዲህ ፋቲሓ ማለት በቀን 17 ጊዜ እንድንቀረው አላህ አዞናል። ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ? ከዚህ በፊት የነበሩ የወረዱ መጽሐፎች በሙሉ ይዘውት የመጡትን መልእክት፣ አንኳሩን መልእክት አላህ እንዳለ በቁርአን ላይ ሰብስቦልናል ይላሉ። ቁርአን ላይ ያለውን መልእክት ደግሞ ሰብሰብ አድርጎ አላህ ሱብሓነሁ ወተዓላ ሱረቱል ፋቲሓ ላይ አስገኝቶታል።
ሱብሃነላህ።
የሱረቱል ፋቲሓ ዋነኛ ማሰሪያ ደግሞ አንድ የቁርአን አያ ናት፣ ኢያከ ነዕቡዱ ወኢያከ ነስተዒን። እዛ ላይ ሁሉ ነገር አለ ነው። ሁሉም የነቢያቶቹ መንገድ፣ ትምህርታቸው፣ ልፋታቸው፣ ድካማቸው፣ አልቀበልም ያሉት ሰዎች የሄዱበት ነገር ምናምን ሁሉም እዛ ኢያከ ነዕቡዱ ላይ ያለ ነው። ኢያከ ነዕቡዱ ወኢያከ ነስተዒን። ስለዚህ ሱረቱል ፋቲሓ በረካ ነው። ቁርአን ሙሉ በረካ እንደሆነ ሁሉ ሱረቱል ፋቲሓም እንደዚሁ በረካ ናት። ስለዚህ በተቀራ ቁጥር በተነበበ ቁጥር መንፈሳዊም አካላዊም ሕክምና ፈውስ የምናገኝበት፣ ወደ አላህ ደግሞ የበለጠ የምንቀርብበት፣ ከአላህ ጋር የበለጠ የምንተዋወቅበት ነው ማለት ነው።
ክቡራትና ክቡራን አልረሳናችሁም። ወዳጆቻችን፣ ወንድሞቻችን እየተከታተላችሁ ያላችሁት ሁዳ መልቲሚዲያ አዲሱ ፕሮግራማችን ሁዳ ፖድካስት የሚል ነው። ይህንን ፕሮግራም ወደ ሌሎች እህቶችና ወንድሞች share እያደረጋችሁ ፕሮግራማችን ሌሎች ጋር እንዲደርስ እንድትተባበሩን አሁንም በአክብሮትና በፍቅር እንጋብዛለን። እየተጠያየቅን ነው ስለ ሰላት። ሌላም ማደርሶት ጥያቄ ሰላቴን በትክክል እየሰገድኩ እንዳልሆነ ከተሰማኝ ምን ማድረግ እችላለሁ የሚል ጥያቄ ቢኖርስ?
ሰላቴን በትክክል እየሰገድኩ አለመሆኑ ከተሰማኝ ምን ላርግ የሚለው ጥያቄ፣ ይሄ መሰማቱ በራሱ አንድ የአላህ ዘንድ መመረጥ ነው። አንድ ሰው በሽታ ከያዘው ከእንደገና ደግሞ በሽታውን የማያውቅ ከሆነ በጣም አደጋ ነው፣ ከባድ አደጋ ነው። በተመሳሳይ መልኩ ሰላት ብዙ ሰው በጥሩ ሁኔታ እየሰገድኩ ነው ብሎ ለራሱ ስለሚነግር ለመለወጥ ለመነሳሳት እንትን አይልም፣ አይነሳም።
በተጨማሪ ያው ሰላት አንድ ሰው ሰላቴ ላይ ጥሩ አይደለሁም ብሎ ካለ አላህ ስብሓነሁ ወተዓላ ለሁሉ ነገሮች ለሁሉ በሽታዎች መድኃኒት ፈውስ አዘጋጅቷል። የዚህኛው ደግሞ ፈውሱ ቅድም እንዳልነው አንደኛ ወደ ዒልም መመለስ፣ ሁለተኛ ኢማንያታችንን በደንብ አድርገን ማስተካከል፣ ይሄ ከአላህ ጋር ያለንን ስለ አላህ ማንነት፣ ስለ አላህ ሀያልነት፣ ስለ አላህ ምንነት በደንብ አድርገን ማወቅና ያንን ነገር በደንብ ማሳደግ ይጠበቅብናል። በተጨማሪ ሰላት ስንሰግድ ማዓኒዎቹን ለማስተዋል መሞከር፣ ተፍሲር በደንብ መከታተል ይኖርብናል። በተለይ ቁርአን ስንቀራ ፋቲሓ፣ ከፋቲሓ በኋላ የምንቀራቸው ምዕራፎች ስንቀራ፣ ኢማሙ ሲቀራ ስንሰማ፣ እነኛን ነገሮች በደንብ ተፈኩር ለማድረግ ተፍሲሮችን በደንብ ማዳመጥ ማየት በጣም ይጠቅመናል። የሆኑ የቁርአን አያዎች እኛን ይዘውልን ሊሄዱ ስለሚችሉ፣ በደንብ ሊስቡን ስለሚችሉ ማለት ነው። እነኛውን ውጫዊ የሆኑ እንትኖች ናቸው። ከእንደገና ውስጣዊ የሆኑ ነገሮች መስተካከል ያለባቸውም ነገሮች አሉ። ለምሳሌ አንድ ሰው ወደ ሰላት ልክ ሲገባ ከመግባቱ በፊት ሲዋክ መጠቀም፣ ውዱ ማድረግ፣ ወደ ቅብላ በደንብ መዞር፣ ከዛ በኋላ መሻጊሎችን በሙሉ ለመተው መሞከር፣ ከዛ የመጀመሪያ የሚላትን ቃል ደግሞ በደንብ ትኩረት መስጠት፣ አላሁ አክበር፣ الله أكبر من كل شيء፣ አላህ ከሁሉ ነገር የበለጠ ነው። እኔ ከማስበው ከማውራው ስለ ኳሱ ሊሆን ይችላል፣ ስለ ተለያዩ ቦታዎች ጓደኞቼ ሊሆን ይችላል፣ ስለ ስራ ኃላፊነት፣ ከሁሉ በላይ አላህ ታላቅ ነው።
ሱብሃነላህ።
አላሁ አክበር፣ ይሄ አላሁ አክበር የሚለው ቃል ሁሉን ነገር ተውና በቃ ወደ አላህ ተመለስ ማለት ነው።
አላሁ አክበር። ወላሂ
እንደውም አንዳንድ ዑለማዎች ያው ምን ይላሉ? ይሄ ተክቢረተል ኢሕራም ስናረግ ከዛም ውጪ ሌሎችንም ስናረግ እጃችንን እናነሳለና አላሁ አክበር ስንል አንዱ እጅ የሚነሳው እንደዚህ ነው አይደል? በቃ ከዚህ ይሄ ፊቴ ላይ የነበሩ ይሄ የተለያዩ የዱንያ እንትኖች ምናምን እንዳለ ወደ ኋላ በቃ ብሎ ከዛ በኋላ አላሁ አክበር ከነዚህ ሁሉ በላጩ አላህ ነው ብሎ ወደ አላህ ራስ መስጠት፣ ይህን በደንብ ተዕዚም ማድረግና እንትን ማድረግ አስፈላጊ።
ሀጃዎቹም ወደኋላ
ሁለተኛ ደግሞ ቅድም ያለውን በደንብ ሽዑር ማድረግ፣ አልሐምዱሊላሂ ረቢል ዓለሚን ስትል አላህ እየሰማ መልስ እየሰጠ ነው። እኔ አላህን እያናገርኩ አላህ ለእኔ መልስ እየሰጠ እኔ ግን ለአላህ የምለውን ቃሉን እንጂ ማዕናውን በደንብ እያሰብኩ አይደለም፣ ዝም ብዬ አልሐምዱሊላህ ረቢል ዓለሚን ነው የምለው። በጣም የሚያሳዝን ነገር ነው ይሄ። አብዛኞቻችን እንትን ነው፣ አልሐምዱሊላህ ረቢል ዓለሚን እንላለን፣ አላህ ፊት ነው የቆምነው እንላለን፣ አላህ ጋር እየተነጋገርን ነው እንላለን። ግን ደግሞ በተጓዳኝ ሌሎች ነገሮችን እንትን እንላለን እናስባለን ማለት ነው። በተጨማሪ ደግሞ አለባበሳችንን ማስተካከል፣ ለእያንዳንዱ የሸሪዓ አህካሞች ቦታ መስጠት። ይሄ ልብስህን በጣም ውጥርጥር ያሉ ጥብቅብቅ ያሉ ልብሶች ወንዶች በብዛት የሚለብሷቸው ማለት ነው፣ ሱሪ ምናምኖች በጣም የተጠባበቁ ሲሆኑ እነዛ ራሱ እያጨናነቁ ከሰላት እንደ ዞር እንድንል ያደርገናል።
ከኋላ ምስል ያለበት አጭር ለብሶ ደግሞ ሰውነቱ የሚታይበት የሆነ ከዚሁ ጋር ተያይዞ ኡስታዝ
አዎ፣ ሌሎችንም ሰዎች የሚወሰውስ ማለት ወገቡ እዚሁ ጋር አንድ መጨመር የምፈልገው ምንድን ነው፣
ጀዛከላህ።
ሰላት ውስጥ ሆነን እንዲህ አይነት ወስዋስ አይነት ነገር ሲኖር ማሰብ ያለብን ነገር አለ። አንደኛ هذا علامة الإيمان ማለት ሰላት ውስጥ ሆነ ከአላህ ጋር በደንብ የተነጋገርክ ካልሆነ ልብህ ሌላ ቦታ ከሆነ ነቢ ዓለይሂ ሰላቱ ወሰላም ያመላከቱት ፈውስ መድኃኒት አለ።
ወስዋስ ነው ይሄ ራሱ ወስዋስ ነው። ሰለላሁ ዐለይሂ ወሰለም።
አዛን ሲደረግ ሸይጣን አየር እያስወጣ አይደል የጮኸ ይወጣል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ልክ አዛን ሲያልቅ ተመልሶ ይመጣል። ኢቃም ሲባል ይወጣል። ተመልሶ ሰላት ሲጀመር ይመጣና ከዛ በኋላ የሰጋጁ መካከል የጆሮ ላይ እየገባ የተለያዩ ነገሮችን ያደርጋል። እና ይሄ የተሰማው በቃ ከሰላት እንትንን አስታውስ፣ اذكر كذا اذكر كذا ነው የሚለው እየመጣ ማለት ነው። ወስዋስ ይሄን አስብ፣ ይሄን አስታውስ፣ ይሄን አስታውስ ይለዋል። ከዛ በዚህ ሰዓት ላይ ነቢ ዓለይሂ ሰላቱ ወሰላም ምን አሉ?
ሰለላሁ ዐለይሂ ወሰለም።
ወደ ግራው እንዲዞር ብሎ ብሎ ሶስት ጊዜ أعوذ بالله من الشيطان الرجيم ይበላል።
እየሰገደ ባለበት ወደ ግራው ዞሮ ብስሚላህ እንደዛ ብሎ ማለት አዑዙ ቢላሂ ሚነ ሸይጣን ረጂም።
አዎ أعوذ بالله من الشيطان الرجيم ብሎ ይበላሉ። ይሄንን على يقين ሆነን እርግጠኛ ሆነን ነቢ ዓለይሂ ሰላቱ ወሰላም ያሉን ያው ሸይጣን በጣም የሚገርመው እኮ ብዙ የጠፋብንን ዕቃ እዛ ሰዓት ላይ መጥቶ ይነግርሃል።
እዛው ሰላት ላይ ታስታውሳለህ።
አንተ እኮ አይደለም የምታስታውሰው ብዙ ሰው እኛ ነን ይላል።
ሱብሃነላህ።
ግን ሸይጣኑን መጥቶ ነቢ ዓለይሂ ሰላቱ ወሰላም እንደነገሩ اذكر كذا ይሄን አስታውስ፣ ይሄን አስታውስ ይላል። ሐታ ዒልም ላይ ያሉ ሰዎች ደረሶች ምናምን ከሆኑ ደግሞ ለነሱ በሐላል በሚመስል መንገድ ነው የሚመጣው።
ቁርአን ሰላት
መሳኢል ምናምን ያመጣላቸዋል። ይሄ አሕካም እንዴት ነው ምናምን اختلف فيه الفقهاء ምናምን ተርጂህ ታደርጋለህ ሰላት ውስጥ።
እና ሐላ ጥሩ በቃ በጥሩ ሁኔታ ላይ አሳለፍኩ ብሎ ያስባል ሰው።
ሰላቱ ላይ ሆኖ ማለት
ሰላት ለዚህ ሁሉ ኺላፍ ዑለማ ልታስታውሰ እነዛን ልታስታውሰበት ሳይሆን وأقم الصلاة لذكري ነው፣ አላህን ለማውሳት ነው በቃ ሰላት የሚባለው። እና በዋናነት ይሄን አስበን على يقين ሆነን የነቢ ዓለይሂ ሰላቱ ወሰላም እንደውም በጣም ይሄ የጠፋ ሱና ይመስለኛል። ምናልባት ብዙ ሰዎች ይህንን ፖድካስት ከተከታተሉት በየመስጂዱ አሁን ትፍትፍ ሳይበሳ አይቀርም። ለምን ብዙ ሰው
ይወሰወሳል።
በጣም በዚህ ወስዋስ ተጠቅቷል።
ሱብሃነላህ።
እና ያው ከጎን ያሉን ሰዎች አዛ ሳናደርግ ግን በዋናነት እኛ ላይ ያለውን ወስዋስን ለማባረር ወስዋስ الحمد لله الذي رد كيده إلى الوسواس ብሏል ነቢ ዓለይሂ ሰላቱ ወሰላም። ይህን ከባባድ ተንኮሉን ወደ ወስዋስ በቃ የሚሄድበት ሲያጣ ሰላት ውስጥ መጥቶ አንተን ለመጎትጎት ያደረገው የሆነው አላህ ምስጋና ይገባዋል።
ሱብሃነላህ። እዚህ ጋር ኡስታዝ ብዙ ሰዎች ምን አለ መሰለህ፣ እኔ በጣም ደካማ ነኝ፣ አቅም የለኝም፣ ኃጢአተኛ ነኝ ብሎ የሚሉ ሰዎች አሉ። ኃጢአት ሁሉም ሰው ደካማ ነው፣ ሁሉም ሰው ይሳሳታል። ግን ከዛ አብዝተው እያሰቡ እኔ እኮ ወንጀል እየሰራው እያሉ፣ እኔ እኮ ሴት ጋር እየባለኩ እያሉ፣ እኔ እኮ እየዋሸው እያሉ፣ መርካቶ ላይ እያጭበረበርኩ እንዴት ነው አላህ ፊት የምቆመው ብሎ የሚሉ አሉ። እንዴት ነው አላህ ፊት የምቆመው? እና
ሲጀመር አላህ ፊት እንድንቆም የተፈለገው እኮ ከነኚህ ነገሮች ስለሚያቅብና ስለሚከለክል እኮ።
إن الصلاة
ናም አላህ ስብሓነሁ ወተዓላ ምን አለ? أتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر። የተወረደልህን መጽሐፍ አንብብ፣ ከእንደገና ደግሞ ሰላትህን ቀጥ አድርገህ ስገድ። ለምን? إن الصلاة تنهى عن الفحشاء والمنكر፣ ሰላት ከጸያፍና ውግዝ ከሆኑ ተግባራቶች ትከለክላለችና። ولذكر الله أكبر፣ የሚሰገደው አላህን ለማውሳት አይደል? አላሁ አክበር አይደል የምንለው? ከነዛ ሁሉ ኮተታ ኮተቶች በሙሉ ولذكر الله أكبر፣ በቃ ከአላህ ጋር የሚስተካከል ምንም ነገር የለም። በጣም የሚደንቀው ደግሞ والله يعلم ما تصنعون አለ አላህ ስብሓነሁ ወተዓላ። الله يعلم ما تصنعون። ይሄን ሰላት ስትሰግድ ይሄን አስብ እያለ ነው። አላህ يعلم፣ አላህ ያውቃል
ያለህበትን ነገር፣
ወስዋሱን ምኑን እንዳለ የደረሰብህን ነገር ያለውን ነገር ሁሉ ያውቃል። አሁን ማን ጋር ነው የምትቀርበው? ይህን ሁሉ የሚያውቀው አላህ ስብሓነሁ ወተዓላ።
ወዴት ትሸሻለህ?
ፈፊሩ ኢለላህ አይደል የተባለው? እሱ ጋር ስትመጣ ደግሞ ነገሮች ሁሉ ይስተካከላሉ። አሰላት መድረሰቱን ኹሉቅየቱን ይላሉ ዑለማዎች።
መጨረሻዬ ነው ብሎ ይላል ሰው። በቃ እንደዚህ ባልጌ እንዲሁ ወድቄ ከዚህ በኋላ እንዴት አድርጌ በቃ የመጨረሻ ጥግ የውድቀት ጥግ ላይ እንደሆነ ሆኖ ያስባል ሰው። ግን ተስፋ መቁረጥ የሚባል ነገር ነቢዩላህ ኢብራሂም ዓለይሂ ሰላም ጋር በመጧቸው ጊዜ መላኢካዎች በልጆች አበሸሯቸው። ከዛ እንዲህ እንደዚህ አርጅቼ እንዴት ነው በልጅ የምታበሽረኝ ብለው ሲሉ ከአላህ ራህመት እኮ ተስፋ አትቁረጥ አሉ። ከዛ የነቢዩላህ ኢብራሂም ምን አሉ? ومن يقنط من رحمته إلا الضالون፣ ከአላህ ራህመት ተስፋ የሚቆርጥ ማን ነው? የሆነ ጥፋት ስታጠፋ እንደውም የባሰ የወደክ እንደውም እንትን ያልከ ስትሆን ከአላህ ሳይሆን የምትሸሸው ወደ አላህ ነው መሸሽ የሚኖርብህ። እና እዚህስ ላይ ምንድን ነው የምትለን ኡስታዝ?
ያው አሁን ወደ እንትኑ ያው ከወንጀል መዳኛው መፈወሻው በራሱ ሰላት ነው እያለን ነው።
አዎ ራሱ።
አዎ وأقم الصلاة لذكري አለ አላህ ስብሓነሁ ወተዓላ። ከእንደገና إن الصلاة تنهى عن الفحشاء والمنكر አለ። ለዛ ነው ቅድም እንዳልኩ ዑለማዎች ምን ይላሉ? الصلاة مدرسة خلقية ይላል። ስነ ምግባራዊ ትምህርት ቤት ነው ሰላት በራሱ ትምህርት ቤት ነው፣ ስነ ምግባርን የሚያንጽ። ይህ ምን አይነት ሰላት ግን እንዲሁ ዝም ብለን ቸፍ ቸፍ አድርገን ነካ ነካ አድርገን የምንሰግደው ሰላት አይደለም። በትክክል ሸርጡን አሟልተን በተደቡር وقفت بين يدي الله ብለህ የሰገድካት አንድ ሰላት የዛች ቀን ሁኔታህን በሙሉ ታርማለች፣ ታስተካክላለች።
ሱብሃነላህ።
ይህን እንግዲህ ያው ምን እንዴት ነው ሰላት እኔ ሰግጄ ነው የምወጣው፣ አላህን አምልኬ ነው የምወጣው፣ እንዴት ነው ሰላት ሁሉቄን ሊያስተካክል የሚችለው የሚለውን ነገር ፈኽር ራዚ ወይም ራዚ ተፍሲራቸው ላይ እዚህ ቁርአን ተፍሲር ላይ የሆነ የሚገርም ገለጻ ይገልጻሉ። በጣም ጥሩ ገለጻ ስለሆነ ነው ለማቅረብ የምፈልገው። አንድ የሆነ ተራ የሚባል የቀበሌ ሊቀመንበር፣ ያው እንደዛ ባይሉ ምሳቸው በእኛ ባለንበት እንግለጸው እና አንድ የተራ የቀበሌ ሊቀመንበር፣
እግረ መንገድ ተራ አይደላችሁም ሊቀመንበሮች፣ ወደ ቢሮ ምናምን ከመጣን
ለማለት የፈለግኩት ያው ዝቅ ያለ የስልጣን እርከን ላይ ያለ ለማለት ነው። አብሽር። እና የእሱ በጣም ዝቅተኛ የሚባለው አስተዳደር ላይ ያለ የሆነ ሰው አመጋገቡም፣ አበላሉም፣ አኳኋኑም፣ ሁኔታውም፣ ፕሮቶኮሉ ምናምን ስታየው normal ከማህበረሰቡ ጋር አንድ አይነት ነው። ግን ወደ ንጉሱ እየቀረበ ሲመጣ የሆነች ስልጣን ትንሽ ከፍ ሲል የሆነች ነገር እየቀነሰ ይመጣል። ቀረብ ሲል ቀረብ ሲል እየቀነሰ እየተስተካከለ ይመጣል። በጣም ሙቀረብ ሲሆን ምንድን ነው የሚሆነው? ፕሮቶኮሉ በጣም የተጠበቀ፣ አለባበሱ በጣም የተጠበቀ፣ አነጋገሩ በጣም የተጠበቀ፣ በጣም በቃ እያንዳንዱ ሁኔታውን የጠበቀ ሰው ይሆናል። እንዲያደረገው ምን መሆን ብቻ ነው? ወደ ንጉሱ ትንሽ ቀረብ ቀረብ እያለ ሲመጣ ነው። فكيف بمن يقرب إلى الله سبحانه وتعالى። በቀን 5 ጊዜ እየሰገደ ወደ አላህ ከፍ እያለ እየቀረበ እየቀረበ የመጣ የሆነ ሰው ፕሮቶኮሉን ያስተካክላል። የትኛውም ፕሮቶኮል መሰለ? አላህ ጋር የሚወደድ ፕሮቶኮል አለ። ስነ ምግባርን ማስተካከል፣ አላህ ጋር ያለህን አላቃ ማስተካከል፣ ከሰዎች ጋር ያለህን ግንኙነት ማስተካከል፣ በጥሩ ሁኔታ ከሰዎች ጋር መኗኗር፣ ከጸያፍ አላህ ከከለከላቸው ውግዝ ከሆኑ ተግባራቶች መራቅ፣ እነኛን ፕሮቶኮሎች እሱ ደግሞ እያስተካከለ ይመጣል። ወደ ማን እየቀረበ ስለሆነ?
ወደ አላህ
ሳይፈልገው በጣም ወደ አላህ እየቀረበ ሲመጣ ሳይፈልገው ከእነዚህ አይነት ነገሮች ይርቃል ማለት ነው። ሙንከር የሆኑ ተግባራቶች ነፍስያው አይታዘዘው እሺም አይለውም ጭምር ማለት ነው።
ሲጀመር
ወሊሃዛ በጣም ቀረብ ያለ ምሳሌ ነው ያስቀመጡት። ይህንን ደግሞ የሚገልጹ የቁርአን አያዎች በጣም በዚህ የተሞሉ ነው። ቁርአን አላህ ሱብሓነሁ ወተዓላ ሱረቱል መዓሪጅ ላይ እንዲህ ይላል፣ ኢነል ኢንሳነ ኹሊቀ ሀሉዓ አለ። የሰው ልጅ ቅጠቢስ ሆኖ ነው የተፈጠረዋል። የሆነ ልክ የሌለው አይነት አለ፣ በቃ ሁሉንም ማግኘት መሰብሰብ ምናምን እንደዛ አይነት መጥፎ ባህሪ ያለው አለ የሰው ልጅ። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። ሸር ሲነካው በጣም የሚበሳጭ፣ በጣም ለምን ተነካሁ የሚል ይሆናል።
ከልክ ያልፋል።
وإذا مسه الخير منوعا፣ መልካም ነገር ሲሆን ሲያገኝ ደግሞ እንዳያልቅበት በሚል ያው ይስገበገባል፣ ይከለክላል፣ እምቢ ይላል፣ አልሰጥም ይላል። ይሄ በጣም ጸያፍ ተግባር ነው። ስግብግብነት፣ እኔ እኔ ማለት ምናምን መጥፎ ተግባር ነው። ግን በዚህ መጥፎ ተግባር የማይገለጹ የአላህ ውድ ባሮች አሉ። አስከትሎ አላህ ምን አለ? ኢለል ሙሰሊን አለ። ሰጋጆች ሲቀሩ አለ። ሰጋጆች በሰላታቸው አማካኝነት ከእንዲህ አይነት ስግብግብነት፣ ከእንዲህ አይነት ጸያፍ ከሆነ ነገር እኔ እኔ ከማለት የራቁ ናቸው። ምን አይነት ሰጋጆች ግን? ዝም ብሎ ወጣ ገባ የሚሉ የሆነ ቀን መጥተው ሰግደው ከዛ በኋላ የሚሄዱ አለ አይደለም። አለዚነ ሁም ዐላ ሰላቲሂም ዳኢሙን አለ። ሰላታቸው ላይ በጣም ዘውታሪ የሆኑ ሰዎች፣ በጣም ለራሳቸው ክብር የሚሰጡ፣ ከአላህ ጋር ያላቸው አላቃ በጣም የተስተካከለ ስለሆነ በጣም ሀብታም ወደ ሆነው አላህ ስለተጠጉ እነሱ ያላቸውን ነገር ይለግሳሉ። ከሚን አላህ እንደሚመጣ ስለሚያውቁት ማለት ነው። ለዛ ስግብግብነት፣ ገብጋባነት፣ እኔ እኔ ባይነት ምናምን ነገር የለባቸውም ማለት። ስለዚህ ከዚህ መጥፎ ጸያፍ ባህሪ የከለከላቸው ምንድን ነው? ሰላታቸው ነው። ሰላታቸው ላይ መዘውተራቸው ነው ማለት ነው። ከዛ ደግሞ የሚሰሯቸውን በጣም ብዙ መልካም ተግባራቶች አስከትሎ ይገልጻል። እነሱ እነኛ ስግብግቦች ሲሆኑ፣ እነዚህ ግን ሰደቃ የሚሰጡ ናቸው። እነኚህ ከጌታቸው ፊት ቀርቦ መቅረብን የሚያምኑ ናቸው። የአላህን ፍርሃት የአላህን ቅጣት የሚፈሩ ናቸው። ብልቶቻቸውን ከሐራም የሚጠብቁ ናቸው። አደራቸውን የሚወጡ ናቸው። አማና የሚጠብቁ ናቸው። ቃላቸውን የሚያከብሩ ናቸው ብሎ አስከትሎ አላህ ጀለ ዋላ ይገልጻቸዋል። በእነኚህ ሁሉ ውብ ስነ ምግባር የተገለጹት እነማን ናቸው? ሰላታቸውን ጠብቀው የሚሰግዱ ወለዚነ ሁም ዐላ ሰላቲሂም ዩሓፊዙን።
ዩሓፊዙን ዳኢሙንም
ዳኢሙን መጀመሪያ አለ፣ መጨረሻ ደግሞ ዩሓፊዙን አለ። ኡላኢከ ፊ ጀናቲን ሙክረሙን፣ በጀነት ክብር የሚሸለሙት የሚከበሩት እነኚህ ናቸው አለ አላህ ሱብሓነሁ ወተዓላ። ስለዚህ ሰላት ሒስኑክ ምሽግህ ነው እሱ ራሱ ማለት ነው። ይሄ ዱንያዊ ረፍት ማግኘት ብቻ ሳይሆን ሰላት ምን አይነት ምሽግ ነው? ከጸያፍ ነገር የምትከለከልበት ነው። ይሄ በትክክል ሰላት የሚሰግድ ሰው ስለጠፋ እንጂ በትክክል የሚሰግዱ ሰዎች ካሉ የማይሰግዱ አማኝ ያልሆኑ ሰዎች ራሱ አይተው ይሄ ሰላት ከመጥፎ ነገር የሚከለክል እንደሆነ መረዳት ይችላሉ። ቁርአን ይህን ነግሮናል። ነቢዩላህ ሹዓይብ ህዝቦቻቸውን ሄደው መከሩ። አላህን እንጂ አትገዙ፣ ሚዛን አታጓድሉ፣ ሚዛን ሙሉ፣ ለሰው ስትሰፍሩ እያጎደላችሁ ለራሳችሁ ደግሞ ሲሆን እየሞላችሁ መሆን የለበትም፣ ሚዛን አስተካክሉ፣ ፍትሃዊ ሁኑ ምናምን ብለው አስተማሯን።
ከዛ እነኛ ግን ምን እንዳሉ ታውቃለህ? መጥተው ህዝቦቹ قالوا يا شعيب أصلاتك تأمرك بهذا أن نترك ما يعبد آباؤنا أو أن نفعل في أموالنا ما نشاء፣ በንብረታችን ላይ የፈለግነውን እንዳንሰራ የምንፈልገውን እንዳናመልክ ሰላትህ ነው እንደሚከለክል አሉ። ይህ ተረዱ እነሱ ራሱ ይሄ ሰላት ከመጥፎ ነገር እንደሚከለክል አዩት።
ከመጥፎ ነገር
ከሹዓይብ ምን የመሰለ ሰላት ሰግደው ቢያሳያቸው ነው።
ሱብሃነላህ።
ስለዚህ ይሄ ሰላት ከጸያፍ ነገር፣ ከሽርክያት፣ ከኩፍርያት፣ ከሚዛን ከማጭበርበር፣ ከማጓደል የሚከለክል። አሁን አብዛኛው እንግዲህ ብቻ አላህ ይመልሰን።
አንማ
አይ አሜት እንኳን አልነበረም። አብዛኞቻችን ብለን ራሳችን
እንቀላቅል። እዚህ ጋር ግን አሁን አሪፍ ጥያቄ ኡስታዝ፣ በቃ መስማት ሁሉም ሰው መስማት የሚፈልገው ነገር ስለ ሰላት አይደል ያወራነው? ረሱል ሰለላሁ ዐለይሂ ወሰለም የእሳቸው ሰላት እንዴት ነበር?
ዐለይሂ አፍደሉ ሰላቲ ሱብሃነላህ አክበር። ነቢ ዓለይሂ ሰላቱ ወሰላም የእሳቸውን ሰላት ለመግለጽ እኔ ብቁ መሆን አይመስለኝም። የሚገርም ሰላት ነው። ነቢ ዓለይሂ ሰላቱ ወሰላም አንዴ የሰገዱትን ሁለት ረክዓ ሰላት እናታችን አይሻ የገለጸችበት لا تسأل عن حسنهن وطولهن፣ እንዴት ረዘም ያሉ እንዴት የተዋቡ ሰላቶች እንደነበሩ አትጠይቅ ብለዋል። ነቢ ዓለይሂ ሰላቱ ወሰላም የሰላትን ምስጢር በደንብ የሚያውቁ ስለሆኑ ሰላት የአይናቸው መርጊያ፣ ሰላት የውስጣቸው ማረፊያ። ነቢ ዓለይሂ ሰላቱ ወሰላም حبب إلي من دنياكم اثنان ያሉ الطيب والنساء አሉና وجعلت قرة عيني في الصلاة ነው ያሉት። የአይኔ መርጊያ ሰላት ላይ ተደርጎልኛል ያሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የአይኔ ማረፊያ ሰላት ነው ካሉ እንዴት አይነት ሰላት እንደሚሰግዱ እንግዲህ ሰው ማሰብ ነው። ቀን ሰላት አምስት አውቃት ሰላት አሰግደው ሱናዎቹን በሙሉ አስተምረው ሌሊት ነቢ ዓለይሂ ሰላቱ ወሰላም ረዘም ያሉ ሰላቶችን ይሰግዱ ነበር። እግራቸው እስኪሰነጠቅ ተረከዛቸው እስኪያብጥ ድረስ። እናታችን አይሻ ምን ነው አላህ ምሬ ያለው ብሎ የለ ወይ ብለው ሲሏቸው ምንድን ነው ያሉት ነቢ ዓለይሂ ሰላቱ ወሰላም? አፈላ አኩኑ ዓብደን ሸኩራ፣ ታዲያ ከተማረልኝ ማመስገን የለብኝም እንዴና አመስጋኝ ባሪያ አልሆንም እንዴ አሉ።
ሰላታቸው አላህን
የሚያመሰግኑበት እንደሆነ
የሚያርፉበት ነበረ የልባቸው።
ስለዚህ እንዲህ ከሆነ ምን አይነት ሰላት እንደሚሰግዱ ማሰብ ያው የሁላችንም እንትን ነው ማለት ነው።
ጀዛከላህ ኸይር ኡስታዝ። ብዙ ጥያቄዎች አሉ ስለ ሰላት መጠየቅ የምንችላቸው፣ ብዙ ነገሮችንም አንስተናል። ያው ለሚገባው ሰው የቃል ግማሽን በቂ ነው። ወደ ማጠቃለሉ እንሂድና ኡስታዝ የሰለፎችሳ የሰሃቦቻችን ሰላትስ ምን ይመስል ነበር? ታሪኮች አሉ የምታውስ?
አዎ በደንብ በሰላት ላይ አይነተኛ ምሳሌዎች ናቸው። ነቢ ዓለይሂ ሰላቱ ወሰላም የነብዩ ተማሪዎች እኮ ናቸው። ነቢ ዓለይሂ ሰላቱ ወሰላም ሰላት ማረፊያ ተደርጋልኛለች ያሉት ነቢ ዓለይሂ ሰላቱ ወሰላም ሰላትን ግዴታነቱን አላህ ጋር ሄደው ከአላህ ጋር ተነጋግረው ይዘው የመጡት ነቢ ዓለይሂ ሰላቱ ወሰላም የእሳቸው ተማሪዎች ናቸው። እስቲ ከታቢዕዮች የተወሰኑትን እንመልከት። ዑርወት ብን ዙበይር ረዲየላሁ አንሁ። እንግዲህ ዑርወት ብን ዙበይር የዙበይር ብኑ ልዓዋም ልጅ ናቸው። ነቢ ዓለይሂ ሰላቱ ወሰላም ከመሰከሩላቸው ጀነት ከመሰከሩላቸው ታላላቅ ሰዎች መካከል ውስጥ ናቸው። የእሳቸው ልጅ ናቸው ዑርወት ብን ዙበይር። እሳቸው አንዴ እንግዲህ እግራቸውን በጣም ይታመማሉ። በሰዓቱ የነበሩት ሐኪሞች ደግሞ ምን አሉ? ይሄ እግር መቆረጥ አለበት የሚል ነገር ያነሳሉ እና ለመቆረጥ ደግሞ የሚያስፈልግ ነገር አለ። ሀሳብ አቀረቡላቸው። ምንድነው እሱም? ያው አእምሮህን የሚያስት ነገር፣ አእምሮህን ካንተ ቁጥጥር ውጭ ሊያደርግ የሚችል ነገር መውሰድ አለብህ ነው። ስለዚህ የዛን ሰዓት ላይ ህመሙ ስሜቱ አይሰማም፣ በዛን ሰዓት ላይ እንቆርጣለን ነው እግራቸውን። የዚኔ አእምሮን የሚያስት ነገር አንድም ሰው ይወስዳል ብዬ አላስብም አሉ እሳቸው። ምን ይላሉ? ማ ظነንቱ አነ አሐደን ዩእሚኑ ቢላህ የሽረቡ ሸይአን ዩጊቡ ዐቅለሁ ሐታ ላ ያዕሪፈ ረበሁ ዐዘ ወጀል።
ሱብሃነላህ።
ጌታውን እስከማያውቅ ድረስ ያሳሰባቸው አሁን የዱንያ ጣጣ ምናምን ጌታዬን እስከ ባማላውቅበት የተወሰነ ከእሱ ጋር ማልተዋወስበት የተወሰነ ጊዜ ኖሮ አእምሮዬን የመሳት እሳቸው ገርሟቸው ሌላም ሰው አለ ብዬ አልገምትም እኮ ነው ያሉት። አንድም ሰው እንደዚህ ያስባል ብዬ አልገምትም አሉ።
ስለዚህ ከፈለጋችሁ ሰላት ውስጥ ሁኚ። ሰላታቸው እንዴት እንደተማመኑበት ተመልከት።
ከአላህ ጋር ስሆን
ምንም የትም
ችግሬን ሁሉም ነገር መርሳት እችላለሁ ነው።
ምን አይነት ረፍት ምን አይነት ረፍት ቢያገኙ ነው?
ሰላት ላይ ከሆንኩ እግሬን ቁረጡ፣ ህመም አይሰማኝም፣ ሀሳብ አይሰማኝም፣ ጭንቀት አይሰማኝም፣ ምንም ነገር ወደ ነፍሴ አይደርስም፣ ምንም ብታረጉብኝ አልሰማችሁም እኮ ነው።
ተመልከት እና ሰላት ምን አይነት ረፍት እንደሰጣቸው የሚያሳይ ነው። እና ሰላት ውስጥ ሲሆን ቁረጡ አሏቸው። ከዛ በኋላ እሺ ብለው ጀመሩ ሰላት፣ እግራቸውንም ተቆረጡ። ስለዚህ ፈለም የሽዑር ቢሃ ሊሹግሊሂ ቢሰላት ይላል። ሰላት ላይ busy ከመሆናቸው የተነሳ እግራቸው ሲቆረጥ አላወቁም ነበር። አንድ ድምፅ አላሰሙም ነበር። ፊቱ አይለዋወጥም። የሚናገሩት አጥባዎቹ እዛ የነበሩት ሰው የሆነ ነገር ምልክት አያሳይም አይኑ ላይ፣ ግን ያ ሁሉ እግር ሲቆረጥ ፈከይፈ እንዴት ነው ጥፍር ፈለጋችን ላጥ ብሎ ትንሽ አበጥ ሲል እንዴት ነው
የሆነች ነገር ስንት ጥርስ ትገባበት
እግር ሲገዘገዝ የማትሰማበት የሰላት አላቃ እጅግ በጣም ልዩ ነው ማለት ነው።
ራሳችንን መፈተሽ እንችላለን። በዚህ
አቡ የዚድ አረቢዕ ብኑ ኸይተም የተባሉት ምን ይላሉ? ما دخلت في صلاة قط فأهمني فيها إلا ما أقول وما يقول لي። አንዴም ሰላት ውስጥ ገብቼ አላውቅም፣ ሐሳቤና ጭንቀቴ እኔ ለአላህ ምንድን ነው ምለው፣ አላህ ስለእኔ ምንድን ነው የሚመልስልኝ የሚለውን ከማሰብ ውጪ ሌላ ነገር ምንም አስቤ አላውቅም አሉ። ሰላት ውስጥ ገብቼ ነው።
ሱብሃነላህ።
የሚያሳስበኝ ነገር ምንድን ነው? ماذا أقول لربي፣ እኔ ለጌታዬ ምን እያልኩት ነው? እሱስ ምን እየመለሰልኝ ነው? ምን እያለኝ ነው? ይሄ ነው ሰላት ውስጥ የሚያሳስበኝ አሉ። መይሙን ብኑ ጃባን ምን ይላሉ? ما رأيت مسلم بن يسار ملتفتا في صلاة قط خفيفة ولا طويلة። ሰላት ውስጥ ገብቶ ለትንሽ ሴኮንድ የሚሆን ረዘም ላለ ሰዓት ዞር ሲል ተመልክቼው አላውቅም አሉ። አንዴ መስጂድ ውስጥ ሆነን የመስጂዱ አንደኛው ክፍል ፈረሰ፣ ወደቀ፣ ወደመ ይላል እና ከውድመቱ ክብደት የተነሳ ገበያ ቦታ የነበሩ ሰዎች፣ ከመስጂድ ውጭ የነበሩ ሰዎች ድምፁን ሰምተው ኦ ብለው ወጥተዋል። ሙስሊም ኢብኑ የሳር ግን ይላል፣ ሙስሊም ኢብኑ የሳር በአንደኛው የመስጂዱ ክፍል ሆኖ ሰላት የሰገደ ነበር። ምን አሉ? ففزع أهل السوق لهدتها وإنه لفي المسجد في الصلاة فما التفت። ሰላት ውስጥ ሆኖ አንዴም እንኳን ዞር አላለም ነበር ይላሉ።
ሱብሃነላህ።
እና እንግዲህ ተመልከቱ፣ እነኛ አሁን ከጠቀስናቸው ታላላቅ ሰዎች መካከል የዓብደላህ ብን መስዑድ ተማሪዎች አንዱ አሉ። ዓብደላህ ብን መስዑድ አንደኛውን አይተው ምንድን ነው ያሉት? والله لو رآك رسول الله صلى الله عليه وسلم لأحبك፣ ነቢዩ አላዩህም እንጂ ቢያዩህ ኖሮ በጣም ይወዱ ነበረ። እሱ ሲመጣ ምን ይሉት ነበር? ምን ይሉ ነበር? እስቲ ሰፋ ሰፋ አድርጉ፣ ሙኽቢት የሆኑ ሰዎች፣ አላህን በጣም የሚያመልኩ ሰዎች ውስጥ አንዱ መጥቷልና አቢድ የሆነ ሰው ከፈት ከፈት አድርጉ ብለው ይሉ ነበር ማለት ነው።
ሱብሃነላህ።
እና አንደኛው ደግሞ ምን ይላሉ? كيف تصلي ተብሎ ተጠየቁ። ሓቲም እብን ዩሱፍ አልአሰም ናቸውና ተጠየቁ። إذا حان وقت الصلاة፣ የሰላት ወቅት ሲደርስ أسبغت الوضوء፣ በደንብ ውዱ አደርጋለሁ አሉ። ውዱን በደንብ አዳርሻ አደርጋለሁ። ثم آتي موضع الصلاة بسكينة። እቺ የመጨረሻዋ ቂሳ ናት ኢንሻአላህ። የሰላት ቦታ ላይ በጣም ረጋ ብዬ በሰኪና እመጣለሁ አሉ። ووقار፣ እንግዲህ ውስጣዊ መረጋጋት ውጫዊ መረጋጋትን ተላብሼ እመጣለሁ። أتمثل الكعبة بين حاجبي፣ በሁለት ቅንድቤ መካከል በቃ ካዕባ ፊት ለፊት እንዳለ አስባለሁ። والصراط تحت قدمي፣ ከሁለት እግሮቼ ስር ደግሞ ሲራጥ በጀሃነም ላይ የሚዘረጋው ቀጭኑ መንገድ አለ። ሁሉም ሰው ያልፍበታል ብሎ አላህ ጀለ ወዐላ ነገረን። وإن منكم إلا واردها የተባለው እሱ ሲራጥ ስር እንዳለሁ አስባለሁ አሉ። والجنة عن يميني፣ ጀነትን ከቀኝ አድርጌ፣ والنار عن شمالي፣ እሳትን ደግሞ ከግራዬ አድርጌ፣ وملك الموت فوق رأسي፣ የሞት መላኢካን ደግሞ ከራሴ በላይ አድርጌ ካሁን ካሁን ሊወስደኝ ነው ብዬ እንዲህ አድርጌ ሰግዳለሁ፣ አላህ ፊት እቆማለሁ ነው። وعين الله ناظرة إلي፣ የአላህ እይታ ደግሞ ወደ እኔ እየተመለከተ እንደሆነ እያሰብኩ ሰግዳለሁ። وأكون ስሰግድ ደግሞ بين الرجاء والخوف፣ በፍርሃትና በተስፋ መሃል ሆኜ ሰግዳለሁ አሉ።
أكبر تكبيرا بتحقيق በደንብ የተጠናቀረ የሆነ ተክቢር አደርጋለሁ ማለት ነው። በደንብ በቃ የተሰካካ የሆነ ተሕቂቅ ያለው በጣም ረዘም ያለ ማዕናውንም الله أكبر ብዬ አደርጋለሁ። وأقرأ قراءة بترتيل እያንዳንዱን በደንብ ረጋ ብዬ ቁርአኑን አያዎችን አነባለሁ። وأركع ركوعا بخضوع ሩኩዕ ሳደርግ ደግሞ በጣም ተናንሼ በመተናነስ ያለበት ሩኩዕ አደርጋለሁ። وأسجد سجودا بتلذذ በጥፍጥ እየጣመኝ እየጣፈጠኝ ሱጁድ አደርጋለሁ አሉ። وأتبعها الإخلاص ما استطعت ይህን ሁሉ ሳረግ ደግሞ በቻልኩት ልክ ስራዬን ለአላህ ጥርት አደርጋለሁ። ከዛ وأسلم በእንዲህ መልኩ ሰላቴን እሰግዳለሁና አሰላምታለሁ አሉ። ይህን ሁሉ ይሁን የገለጹበት የሰላት አሰጋገር ሁኔታ በጣም የሚገርም ነው አይደለ? አንዴ እንኳን እንደዚህ ሰግደን እናውቃለን።
እኛም ትምህርት መውሰድ
በጣም የሚገርም ያሰጋገር ሁኔታ ነው። ግን መጨረሻ ላይ ምን እንዳሉ ታውቃለህ? እንዲህ የመሰለ ሰላት ሰግደው በቃ አላህ ይቀበለኛል ብለው ምናምን አይኮፈሱም። ምን ይላሉ? ይህን የመሰለ ከሰገዱ በኋላ ثم لا أدري أيقبلها الله مني أم يردها علي።
سبحانك يا رب።
አላህ ይሄ ሰላት ነው እንዲህ ብሎ ይወረውርብኝ ይሆን ወይስ ይቀበለኝ ይሆን ብዬ በጣም እሰጋለሁ አሉ።
ሱብሃነላህ።
ተመልከት እንግዲህ በእንዲህ አይነት መልኩ ነው ሰላትን ሲሰግዱ ዒባዳን ሲያደርጉ የነበሩት ማለት ነው። እና ሰላት ማለት ለነሱ ይህን የመሰለ እጅግ በጣም ከአላህ ጋር የሚተዋወቁበት ወደ አላህ የሚቀርቡበት ልዩ የአምልኮ ተግባር ነው ማለት ነው።
ሱብሃነከ ያ ረብ። ክቡራትና ክቡራን ታዳሚዎቻችን እየተከታተላችሁ የነበራችሁት በሁዳ መልቲ ሚዲያ እየተላለፈ ያለውን አዲሱን ሁዳ ፖድካስት የሚባለውን ፕሮግራማችን ነው። ኡስታዝ ቶፊቅ አብረውን ነበሩ። የተለያዩ ጉዳዮችን አንስተውልናል። ብዙ ጥያቄዎችም አሉ ልንጠይቅ የምንፈልጋቸው፣ ግን ስለ ሰላት እያወራን ሰላት እንዳያመልጠን የሰላት ሰዓት ስለደረሰ ፕሮግራማችንን እዚህ አካባቢ ልናቆም እንገደዳለን። ያው የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ሰለፎች ስለ ሰላት የነበራቸው ነገር ልብ ውስጥ የሚገባ ነበር። አንዱ ምን አለ? ጌታ ሆይ እኔ እዚህ መስገድ አይበቃኝም፣ ከሰለፎች እኮ አንዱ ነው። እኔ እዚህ መስገድ አይበቃኝም፣ ከባሮችህ አንዱ ቀብር ውስጥ መስገድ የፈቀድክለት ካለ ለእኔም ፍቀድልኝ ብለዋል። እኛ እዚህ እንሳነፋለን፣ ሰላት ውስጥ ያልሆነ ስሜት ውስጥ እንገባለን፣ ሰላት ላይ ሆነን ስንት ታሪክ ውስጥ እንገባለን። እነሱ እንደዛ ነበሩ። ደግመን እንገናኛለን። በእርግጥ የጌታችን አላህ በእርግጥም የጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ከሆነ፣ እስከዛው ግን ክፉ አይንካችሁ። ይህችን ፕሮግራም ለሌሎች ወንድሞችና እህቶች share በማድረግ እንድትተባበሩን በፍቅር እየጠየቀን በፍቅር እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.